በአዲስ አበባ ከተማ አስተዳደር የእርድ እንስሳት ግብይት ከሚፈጸምባቸው የገበያ ማዕከላት መካከል የሸጎሌ ገበያ አንዱ ነው። የአዲስ ዓመት ዋዜማ የገበያው ምን ይመስላል የሚለውን ባልደረባችን መራውል ከድር ሊነግረን በቀጥታ መስመራችን ላይ ይገኛል። መራውል፣ እንደምን ውለሃል? መረጃዎችን ልትነግረን ትችላለህ?
አመሰግናለሁ። ምን ይችል እንዴት ውላችኋል ተመልካቾች? ቀደም ሲል በመግቢያችን ላይም ለመጠቆም እንደሞከር ነው በአዲስ ዓመት ዋዜማ በአዲስ አበባ በሚገኘው የሸጎሌ የቁም እንስሳት ወይም ደግሞ የከብቶች መሸጫ ነው የምገኘው። እንግዲህ እንደሚታወቀው የበዓል ሰሞን ገበያው ልዩ ነው፣ ይደምቃል። እንዲሁም ግርግሩም ደግሞ ከፍተኛ ነው። ድርድሩም ክርክሩም የሚደራበት ነው። እንዲሁም ደግሞ ዋጋውም ይለያል ማለት ነው፣ የበዓል ሰሞን ገበያ እንደመሆኑ ማለት ነው። እንግዲህ ከጀርባዬ እንደምትመለከቱት በሸጎሌ ያለው የበዓል ግብይቱ ሞቅ ደመቅ ብሎ እንደቀጠለ ነው የሚገኘው። በየመሃሉ እየዘነበ የነበረውም ዝናብ አላደበዘዘውም ማለት ነው። እንግዲህ አዲስ ዓመት ሲመጣ የአዲስ ዓመት በዓልን ልዩ ከሚያደርገው መካከል አንዱ የእርድ ስነስርዓትም እንዲሁ የሚከናወንበት ነው። በእርግጥ በሁሉም በዓላቶቻችን ላይ የእርድ ስነስርዓት ይከናወናል። እንግዲህ የአዲስ ዓመትን መምጣት ተከትሎ የአዲስ ዓመትን የሚያከብሩ ዜጎች እንደየአቅማቸው በግላቸውም በቡድንም በመሆን የተለያዩ የእርድ ስነስርዓቶችን ያከናውናሉ ማለት ነው። እንግዲህ እንደ እድል ሆኖ በርካታ በዓላቶቻችን የአብሮነት እሴቶቻችን የሚገለጹባቸው እንዲሁም ደግሞ የሚጎለብቱባቸው ናቸው ማለት ነው። በአዲስ ዓመትም እንዲሁ በቡድን ሆነው አንድ በሬን በህብረት በመግዛት እንዲሁ ቅርጫን የሚካፈሉበት ወይም ደግሞ ስጋውን የሚቀራመጡበትም አንዱ ያለን እሴት ነው ማለት ነው። በዚህም በሸጎሌ ከመጣሁበት ጊዜ ጀምሮ በርከት ያሉ በሰፈር እንዲሁም በማህበር በተለያዩ በእድሮችም ጭምር በቤተሰብም እንዲሁ በቡድን የሆኑ ለእርድ የሚሆኑ እንስሳቶችን ሲገዙ ተመልክቻለሁኝ ማለት ነው። ከዛ ባለፈ ደግሞ እንደሚታወቀው የበዓል ሰሞን እንደመሆኑ ገበያው ቀደም ሲል እንዳነሳሁት ሞቅ ደመቅ ብሏል ማለት ነው። የዛሬውን እንግዲህ በዋዜማው ለአዲስ ዓመት ግብይትን እንግዲህ ያደረግኩትን ቅኝት በሶስት ከፍለን መመልከት እንችላለን ማለት ነው። የመጀመሪያው እንግዲህ በሸጎሌ አካባቢ ስንመጣ በመንገድ ዳር የምናገኘው የበግና የፍየል ግብይት ነው ማለት ነው። በዚህም እንግዲህ የበግ ግብይትን ስንመለከት በእለቱ ዋጋ ማለት ነው አነስተኛ የሚባሉት ከ8,000 እስከ 10,000 ብር ድረስ ሲሸጡ ተመልክቻለሁ ማለት ነው። መካከለኛ የሚባለው ደግሞ ከ11,000 ብር እስከ 15,000 ብር ድረስ ሲሸጥ ተመልክቻለሁኝ። በእለቱ ዋጋ ደግሞ ከፍተኛ የሚባለው በግ ማለት ነው ከ20,000 እስከ 26,000 ብር ድረስ ሲሸጡ ለመመልከት ችያለሁኝ ማለት ነው። የፍየል ግብይትን ደግሞ ስንመለከት እንዲሁም በዋጋም በተፈላጊነት ደረጃም የፍየል ግብይቱ ትንሽ ከፍ ያለ ነው ማለት ነው። ይህም አንዱ የመጀመሪያው የፍየል ስጋ ተመራጭነት ሲሆን ከዛ ባለፈ ግን ከበግ ግብይት በተለየ መልኩ የፍየል አቅርቦት ላይ ያለው አነስተኛ መሆን ለዚህ አንዱ ምክንያት መሆኑን የተለያዩ ገዥና ሻጮችን ባናገርኩ ጊዜ ለመታዘብ ችያለሁኝ ማለት ነው። የበሬ ግብይትን ደግሞ ስንመለከት አነስተኛ የሚባሉት ከ35 ሺህ ብር ጀምሮ እየተሸጡ ሲሆን መካከለኛ የሚባሉት ደግሞ ከ50 ሺህ ብር ጀምሮ እስከ 90 ሺህ ብር ሲሸጡ ተመልክቻለሁኝ። ከፍተኛ የሚባለው እስከ 140 ሺህ ብር እንዲሁ ሲሸጥ ተመልክቻለሁኝ ማለት ነው። በልዩነት ደግሞ በልዩ ሁኔታ የደለቡ ሰንጋዎች ደግሞ እንደየመጡበት አካባቢ ዋጋቸው ይለያያል ማለት ነው። እስከ 180 ሺህ ብርም እንዲሁ በሬ ሲሸጥ ለመታዘብ ችያለሁኝ ማለት ነው። ከዛ ባለፈ በሸጎሌ የቁም እንስሳት ወይም ደግሞ የከብቶች መሸጫ ከመጣሁበት ጊዜ ጀምሮ የታዘብኩት ነገር ደግሞ ሙሉ ለሙሉ በሚባል ደረጃ በ cash ወይም ደግሞ በገንዘብ ኖት የሚደረጉ ግብይቶች በጣም ቀንሰዋል። በተለያዩ የዲጂታል የክፍያ አማራጮች ወይም ደግሞ መተግበሪያዎች ነው ሙሉ ለሙሉ ግብይቶች እየተደረጉ የተመለከትኩት ማለት ነው። ይህም ደግሞ cash ን ወይም ደግሞ የገንዘብ ኖቶችን በዛ ያሉ የገንዘብ ኖቶችን ይዞ ከመንቀሳቀስ ጋር ተያይዘው የሚመጡ የተለያዩ ስርቆቶችን፣ ማጭበርበሮችን እንዲሁ የቀነሰ ነው። ሌላው ደግሞ በዚህ የገበያ ማዕከል ውስጥ ከዚህ ቀደም ገበያውን እንዲሁ ግርግር የሚያበዛበት ጤናማ የሆነ ግብይት እንዳይኖር ያደርግ የነበረው የህገወጥ የደላላ አይነት የግብይት ስርዓት ውስጥ እንዲሁ የለም ማለት ይቻላል ማለት ነው። ከዛ ባለፈ ደግሞ የሸጎሌ የቁም እንስሳት የግብይት ማዕከል ለዋናው የአስፋልት መንገድ የቀረበ እንደመሆኑ ወደዚህ የገበያ ማዕከል ለበዓል የሚሆኑ የቁም እንስሳቶችን ለመግዛት የሚመጡ እንዲሁም ደግሞ ለመሸጥ የሚመጡ ሻጭና ነጋዴዎች በተሽከርካሪ የሚመጡ ከሆነ መደበኛውን የትራፊክ ፍሰት እንዳያጨናንቁ የትራፊክ ፖሊሶች በዝናብ ጭምር ይህንን ሲያሳልጡ ተመልክቻለሁኝ ማለት ነው። ምንችል እንግዲህ በዋዜማው በሸጎሌ የቁም እንስሳት ወይም ደግሞ የከብቶች መሸጫ ያለው የግብይት የበዓል ድባብ ይህንን ይመስላል። መልካም ቀን ለሁላችንም፣ እንግዲህ መልካም አዲስ ዓመት እንዲሆን እመኛለሁኝ።